Ati maankaa qopheessite, Waaqayyo maankumaan si safara. Ameen. Tu jedhe. ይሄን የአዲስ አበባ ሰገጤም እኮ ሰጋቱራ እንዲበላ ማድረግ ይችላል በ3 ቀን ውስጥ። ይሄን መንግስት ነው ትንሽ ሽቅብ ያሸናቸው እንጂ በ3 ቀን ውስጥ ኦሮሞ ይሄን የአዲስ አበባ ሰገጤ አባቱን የማያቅ አንጋሳ እንዳለ የምን ትራፊ ነው ያለው። ትንሽ አፌ ስለተጠመቀ እንጂ አባቱን የማያቅ የአንድ ቀን የስተት ልጅ ሁላ እኮ የተሰበሰበው እዚህ። ስለዚህ ይሄን ልኩን ማስገባት ይችላል። ለኦሮሞ በጣም easy፣ ያው እግዚአብሔር ይመስገን በጣም easy፣ ጠመንጃ ሳይተኩስ ይሄን የአዲስ አበባ ሰገጤ ልክ ማስገባት ይችላል። ሳይፈልግ ወደ ክልሉ ይመለሳል።
አንድ ሴት 13 ዓመት ሙሉ ልጅ የላትም።
እሺ።
ጸለኩ፣ ለእሷ ጸለኩና ለህዝቡ ተናገሩ። አንድ ሳምንት ውስጥ ልጅ ትወልዳለች።
ምንድን ማለት ምን አንድ ሳምንት ውስጥ ማለት?
እ?
ምንድን ነው አንድ ሳምንት ውስጥ የምትለው?
አንድ ሳምንት ውስጥ ልጅ ታገኛለች ብዬ prophecy ያመጣው። አንድ ሳምንት ውስጥ ልጅ አገኘች። አንድ ሳምንት ውስጥ።
9 ወሯ ነበረ።
አንድ ሳምንት ውስጥ። እኔ ልንገርህ፣ ያመንክ አይደለም ማለት ነው።
አይ፣ አንተ የምታወራው ነገር አሁን ይሄ ትንሽ የማይሆን ነው።
የማይሆን ማለት አይሆንም ማለት ነው።
አይሆንማ። ይሄ በአንድ ሳምንት ውስጥ እኮ ጠየኩ፣ ግን በአንድ ሳምንት ምን ማለት ነው ታዲያ?
ጠየቅኝ አይደለም? አንድ ሳምንት ውስጥ ልጅ፣ ይኸውልህ፣ እኔ ልንገርህ፣ አንተ አማኝ ነህ አይደለም?
አዎ፣ ግን አሁን ያለው ነገር
ልንገርህ፣ እኔ ኢየሱስን ታምናለህ አይደል አንተ?
ባምንም ግን አሁን እየተናገርክ ያለው ነገር
ልንገርህ፣ እኔ ልንገርህ፣ ኢየሱስን ታምናለህ አይደል?
አዎ።
አንድ ሳምንት ራሱ ብዙ ነው ያልኩህ ነው። አሁን ከዚህ በኋላ አንድ ሳምንት ብዙ ነው።
ከአንድ ሳምንት ባነሰም ልጅ ልታስወልድ?
አዎ፣ ሚዲያ ላይ ታያለህ። ያው ከዚህ በኋላ አንድ 24 ሰዓት ውስጥ ልጅ ያገኛሉ። 24 ሰዓት ውስጥ። አንድ ሴት 13 ዓመት ሙሉ ልጅ የላትም።
እሺ።
ጸለኩ፣ ለእሷ ጸለኩና ለህዝቡ ተናገሩ። አንድ ሳምንት ውስጥ ልጅ ትወልዳለች።
ምንድን ማለት ምን አንድ ሳምንት ውስጥ ማለት?
እ?
ምንድን ነው አንድ ሳምንት ውስጥ የምትለው?
አንድ ሳምንት ውስጥ ልጅ ታገኛለች ብዬ prophecy ያመጣው። አንድ ሳምንት ውስጥ ልጅ አገኘች። አንድ ሳምንት ውስጥ።
9 ወሯ ነበረ።
አንድ ሳምንት ውስጥ። እኔ ልንገርህ፣ ያመንክ አይደለም ማለት ነው።
አይ፣ አንተ የምታወራው ነገር አሁን ይሄ ትንሽ የማይሆን ነው።
የማይሆን ማለት አይሆንም ማለት ነው።
አይሆንማ። ይሄ በአንድ ሳምንት ውስጥ እኮ ጠየኩ፣ ግን በአንድ ሳምንት ምን ማለት ነው ታዲያ?
ጠየቅኝ አይደለም? አንድ ሳምንት ውስጥ ልጅ፣ ይኸውልህ፣ እኔ ልንገርህ፣ አንተ አማኝ ነህ አይደለም?
አዎ፣ ግን አሁን ያለው ነገር
ልንገርህ፣ እኔ ኢየሱስን ታምናለህ አይደል አንተ?
ባምንም ግን አሁን እየተናገርክ ያለው ነገር
ልንገርህ፣ እኔ ልንገርህ፣ ኢየሱስን ታምናለህ አይደል?
አዎ።
አንድ ሳምንት ራሱ ብዙ ነው ያልኩህ ነው። አሁን ከዚህ በኋላ አንድ ሳምንት ብዙ ነው።
ከአንድ ሳምንት ባነሰም ልጅ ልታስወልድ?
አዎ፣ ሚዲያ ላይ ታያለህ። ያው ከዚህ በኋላ አንድ 24 ሰዓት ውስጥ ልጅ ያገኛሉ። 24 ሰዓት ውስጥ።
ገብርኤል መጥቶ ቢዘፍንም ለእኔ ሃጫሉ አድናቂው ነኝ። የዛሬ 100 ዓመትም ብትጠይቀኝ ገብርኤል መጥቶ ቢዘፍንም ለእኔ ሃጫሉ አድናቂው ነኝ። አሁን የሙስሊም ስጋ በላለሁ፣ ኢየሱስ ጌታ ነው። እኔ ብጠጣም የእግዚአብሔር ጉበት አይጎዳም።
ሆዳም ነህ እኮ።
አዳም ኦሮሞ ነው እንዴ? ስለዚህ እኔም ስለ ህዝቤ ስለ ኦሮሞ ህዝብ ምጤም ጭንቄም እንዲድኑ ነው። በምድራዊም በሰማያዊም በረከት እንዲባረኩ ፍላጎቴ ነው። ከመጠጥ ጋር ኢየሱስ ሰርግ ቤት ሄዶ ቃና ዘገሊላ ላይ እንደውም ከበፊቱ የተሻለ የሚያሰክር ወይን ጠጅ ነው ያደረገላቸው።
ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም?
አይፍረዱባት። ከእውቀት ነፃ ሆና እኮ ነው፣ ትምህርት የለም።
እኔ ብጠጣም የእግዚአብሔር ጉበት አይጎዳም።
ዋይ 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 ዋይ።
ፍቅር ኢትዮጵያን ይገዛል። አንድነት ይገዛል። ሰይጣን ሃይማኖት የት ነው ያለው ብትሉ ሃይማኖት ቤት ሆኖ ነው የሚሰራው።
1 second later.
ኦሮሞን ሰብራለሁ፣ ኦሮሞን አጠቃለሁ፣ ኦሮሞ ላይ ተንኮል ሰራለሁ የሚል ግን ተዘቅዝቆ መሰቀል አይደለም፣ ተዘቅዝቆ እንደዚህ ፍየል እንደዚህ ቢገዘገዝ ምንም አይመስለኝም።
ስንከራከር ስንከራከር መጨረሻ ላይ ከእናንተ ጋር ከምታገል ከኢየሱስ ጋር ብኖር ይሻላል ብዬ ወጣሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ግን አሁንም ዝም አልልም፣ እናገራለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። አሁን አንድ mission አለን። አንድ mission አለኝ እኔ በየገዳሙ፣ በየደብሩ፣ በየአድባራቱ ሰዎች አሰማርቻለሁ። ኢየሱስ ክርስቶስ ጌታ ነው። ገና ብዙዎች ይመጣሉ። ብዙዎችን ገና እግዚአብሔር ይወርሳቸዋል። አሁንም የተወረሱ አሉ፣ ገና ይወረሳሉ። ምድራችን በወንጌል ትታረሳለች። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ሲሰራ ይውላችሁ ዝም ብሎ ቀስ ብሎ ይሰራል። ያልሰራ ይመስላችኋል፣ ግን ይሰራል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። አንድ ጊዜ አዲስ አበባ ላይ አንዱ ሰው እንደዚህ አለ። ወንጌል እየሰበክን እያለ በጣም በቃ ተናደደ። ስለ ኦርቶዶክስ ቀናተኛ ነውና እንደዚህ ብሎ ተናገረ። ይሄ ሰው ባይወለድ ይሻለው ነበር አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ እግዚአብሔር የወለደኝ ለምድራችን መፍትሄ እንደሆን ነው። ኢየሱስ ክርስቶስ ጌታ ነው። ብዙዎች ይደውሉልኛል፣ ይመጣሉ፣ ጌታን ይቀበላሉ፣ ወደ ካምፕ ይገባሉ።
ራባሻላባራባሴ share like እያደረጋችሁ ተባረኩልኝ። Share like እያደረጋችሁ ለብዙዎች እያደረሳችሁ ዘመናችሁ ይባረክ።
ሁለተኛ በደንብ ስማ፣ በደንብ ስማ። ሶስት ነገር ተናግሬ ጨርሷለሁ። ኢየሱስ ጌታ ነው። የእግዚአብሔር እጅ ሲመጣ አንደኛው ከማይመጥን ህይወት፣ ከማይመጥን ኑሮ፣ ከማይመጥን ሰፈር፣ ከማይመጥን ማንኛው በመንፈሳዊ ይሁን በስጋዊ ይሁን ከማይመች ነገር አንደኛ ትወጣለህ። የእግዚአብሔር መንፈስ እንደዚህ ብሎኛል። ከዚህ ሰዓት ጀምሮ አድራሻ ትቀይራለህ። የእግዚአብሔር እጅ ይመጣል፣ አንተን በኢየሱስ ያስቀይራል። አሜን ላልከው በኢየሱስ ይሆናል። ሁለተኛ በደንብ ስሙ። ሁለተኛ የእግዚአብሔር እጅ ሲመጣ ምን ይሆናል ካልክ ትንቢት ይናገራል።
በቀራንዮ ተራራ ላይ ምን ሆነ? እ እ እ ተፈጽሟል። ምን ይፈጸማል? ተፈጽሟል። እርግጠኛ ናችሁ? የሚገርመኝ እሱም መዝሙር ዘምሮ እኮ ከዛም ይፈራል። እየዘመረ እንደው በቃ ተፈጸመ የኔ ጉዳይ እንደዚህ፣ ከዛ በኋላ ይመጣለታል። ያ ቅድም ያልኳ ተፈጸመ ብሎ የለም። አሜን ነው። ፍርዴ ምናምን ድኛለሁ ምናምን አይሰራም፣ አይሰራም። ድኛለሁ ጸድቄያለሁ ብሎ ነገር የለም። እግዚአብሔር የሚባላ እሳት ነው። ይሄ ቅድም እንዲህ እንዲህ ያለው ወዲያው ነው። አቋም የለን፣ እምነት የለን፣ ትምህርት ምን እንደሆነ ታውቃላችሁ? ይሄ identity crisis የማንነት ቀውስ የትም ሃይማኖት ውስጥ የለም። የማንነት ቀውስ ያለው ጴንጤ ሃይማኖት ውስጥ የማንነት ቀውስ ማን ነኝ፣ ምንድን ነኝ፣ ወዴት ነኝ የሚለው ጴንጤ ጋር ነው ቀውሱ ያለው። መንፈሳዊ የማንነት ቀውስ ያለው እኛ ጋር ነው።